በክርስትና ሕይወት እጅግ ከባድ ነገር እግዚአብሔርን መጠበቅ ነው። አሁን በጣም የሚገርመውና ደስ የሚለው ነገር ይሄ ነው። እግዚአብሔር ጠብቁኝ ብሎ ባስቀመጠን ቦታ እኛ እሱን እየጠበቅን እያለ አውሬ አይበላንም። አሜን። የመጀመሪያው አስገራሚ ነገር ይሄ ነው። እግዚአብሔር ጠብቁ። ብዙ ነገር በህይወታችን ሊያልፍ ይችላል። ብዙ ነገር ሊያጋጥመን ይችላል። ብዙ ነገር በህይወታችን ሊከሰት ይችላል። ጠብቁ ያለን ጌታ እኛን ባስጠበቀን ቦታ እኛ ተቀምጠን ሳለን የሲኦል ኃይላት በሙሉ ተሰብስበው ቢመጡ አንዳች ሊያደርጉን አይችሉም። ሁለተኛው ጠብቁ ያለን ጌታ፣ እመጣለሁ ያለን ጌታ በዛ አይቀርም፣ የታመነ ነው። የመጀመሪያ እኛ እሱን እየጠበቅን አውሬ አይበላንም። ሁለተኛ ደግሞ እግዚአብሔር ራሱ እመጣለሁ ያለው ጌታ በዚህ አይቀርም። ምን አለ? እናንተ ክፉ ናችሁ፣ ግን ልጆቻችሁን የሆነ ቦታ ላይ አስጠብቃችሁ የሆነ ቦታ እቃ እየገዛችሁ ወይኔ ልጄ ወይኔ ልጄ 10 ጊዜ ልባችሁ ያለው ማጋ ነው? ልጃችሁ ጋር ነው። እስኪ አሜን። ልክ እንደዚሁ እመጣለሁ ያለ ጌታ ልቡ እኛ ላይ ነው። እስኪ የእግዚአብሔር ልብ በእኔ ላይ ነው በሉ።
የእግዚአብሔር ልብ በእኔ ላይ ነው።
ልጄ perfect ስለሆነ ነው፣ ፍጹም ስለሆነ ነው፣ አናዶኝ ስለማያውቅ ነው፣ በቃ እንዲሁ በቃ የተለየን ስለሆነ ነው፣ ልጄ ስለሆነ ብቻ እዚች ጠብቅ፣ የትም እንዳትሄድ። ለእኔ እዚያ ከምገዛው ነገር ይልቅ፣ እዚያ እኔን ከሚያቆየኝ ከየትኛው ጉዳይ ይልቅ ለእኔ እጅግ በጣም አስፈላጊውና አንገብጋቢው ማን ነው? ልጄ ነው። ልክ እንደዚሁ እግዚአብሔር በመጀመሪያ ጠብቁ ብሎ እኛን ያስቀመጠን ቦታ ምድረ በዳ ሊሆን ይችላል። ምድረ በዳው አይበላንም። አሜን። የአንበሳ ጉድጓድ ሊሆን ይችላል። አንበሳው አይበላንም። አሜን። የእሳት ወላፈን ውስጥ ሊሆን ይችላል። እሳቱ አይበላንም። አሜን። በባህር ውስጥ እያለፍን ሊሆን ይችላል። ባህሩ አያሰምጠንም። በየትኛው በባርነት ውስጥ ነው እግዚአብሔር ለነዚያ ለክፉ ጠላቶቻችን አሳልፎ አይሰጠንም። እስኪ አሜን። እግዚአብሔርን በመጠበቅ ሂደት ውስጥ፣ እግዚአብሔርን በመጠበቅ ሂደት ውስጥ እነዚህ ሁለት ነገሮች የታመኑ ናቸው። የመጀመሪያው እጅግ በጣም የታመነው ነገር ምንድን ነው ካላችሁ፣ እግዚአብሔር እኛን ባስቀመጠን ቦታ አውሬ አይበላንም። በር መጠበቅ እጅግ በጣም አታካች ስለሆነ፣ እግዚአብሔርን መጠበቅ እጅግ በጣም አድካሚ ስለሆነ፣ ከውስጥ ካልተከፈተ በስተቀር ሰብረን መግባት ይቻላል? ደጅ ጠን ነው ማለት በሩ እስኪከፈት ድረስ የሚደረገውን ቆይታ ይሰለቻል። የዚያን ሰውየው ውስጥ ትንሽ እየጠበቀ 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 መጀመሪያ ከተስፋው የተነሳ መጠበቅ አይታክተውም። በሩ ሲከፈት ወደ ውስጥ ስለሚገባ እዛ የሚያገኘውን በረከትና የሚያገኘውን ጥቅም ሲያይ ውስጡ ምንም ተስፋ አይቆርጥም። ግን መጠበቅ እየጨመረ ሲሄድ፣ እግሮቹ በመቆም እየዛሉ ሲሄድ፣ የሚገርመው ነገር እግሩ ብቻ አይደለም ስሜቱም እየጋለ፣ ምንም ሳያለቅስ ምን ሳይል አይኑ እየቀላ፣ ፀጉሩ እየቆመ፣ ንዴቱ አናቱ ላይ ይወጣል። ከዛ ማንኳኳቱ ምን ያደርጋል? Normal ማለት ነው። ኳ ኳ ኳ ኳ። አሁንስ ከዛም በላይ ቢያንኳኳት በሩ ከውስጥ ካልተከፈተ ማድረግ የሚችለው ነገር አለ? በጣም ከባድ ነው መጠበቅ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱ ምን አለልኝ? ዘንበል አለልኝ። ኦ፣ በእግዚአብሔር ዘንበል ማለትና በእኛ ጥበቃ መካከል ያለውን እሳት ግን አይጣለው። በመጽሐፍ ቅዱስ እጅግ በጣም አስገራሚ ነገር ቅዱስ ሳሙኤል ሳኦል ጠብቀኝ ያለው ነገር አብረን እንመለከታለን። ምንድን ነው የሚለው? ቁጥር 8ን ካነበብኩ በኋላ ከላይ ጀምራለሁ። ሳኦልም ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ጌልጌላ አልመጣም። ሕዝቡም ከሱ ተለይተው ተበተኑ። ሳኦልም የሚቃጠል መስዋዕትና የደህንነት መስዋዕት አምጡልኝ አለ። የሚቃጠለውንም መስዋዕት አሳረገ። የሚቃጠለውንም መስዋዕት ማሳረግ በፈጸመ ጊዜ ሳሙኤል መጣ። ሳኦልም እንዲመርቀው ሊገናኘው ወጣ። ሳሙኤልም ያደረግከው ምንድር ነው አለ። መጠበቅ ሰልችቶኝ ነው አለ ሳኦል። ምንድር ነው? ሳኦልም ሕዝቡ ከኔ ተለይተው እንደተበተኑ፣ አሁን የኛ እንደተበተነ ማለት ነው። አንዳንዱ እኮ የተበተነው አላደግክም ማደግ እንደሚገባ፣ ፍጥነት አልጨመርክም፣ በብዛት ሰው መምጣት ነበር፣ ይሄ ትልቅ ህንፃ መሆን ነበር፣ አላደረክም። እነዚያም ሰዎች የተበተኑበት ምክንያት አለ።
ህዝቡ ከእኔ ተለይተው እንደተበተኑ አንተም ቀጠሮ አክባሪ አይደለህም አለው። አንተም ቀጠሮ አላከበርክም አለው። ፍልስጤማውያን ደግሞ ጠላቶች ይኸው ከበቡ፣ ደረሱብኝ። ወደ ማክስማ እንደተሰበሰቡ አየው። ስለዚህ ፍልስጤማውያን አሁን ወደ ገልገላ ይወርዱብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም አሉ። ስለዚህም ሳልታገስ የሚቃጠል መስዋዕት አሳረግሁ አለ። እኔ ከዛም በኋላ የሳሙኤልን ፍርድ ከመናገር በፊት እግዚአብሔርን በመጠበቅ ሂደት ውስጥ wherever በህይወታችሁ ይገጥማችኋል። በነገራችን ላይ በህይወታችሁ ስለ የትኛውም ነገር ሊሆን ይችላል። ምክንያቱም አንድ ሰው ብድግ አድርጎ ዝም ብሎ እንዲህ ብድግ አድርጎ የሚበላው ነገር እግዚአብሔር እናንተ ብድግ እንዳታደርግ ጠብቀኝ ሊል ይችላል። አሜን አትሉ? ማን ነው ማለት አለዛ ተመልከቱ። እዚህ እኛ ቤት ድሮ እንጀራ የምትጋግረው ልጅ ደግሞ አዲስ አበባ ባልና ጉቅ ነው እንዴት ትላለች። አንዳንድ ሰው እኮ ባል ለማግባት ወይ ሚስት ለማግባት እግዚአብሔርን እየጠበቃል ቁጭ ብሎ። ደግሞ አዲስ አበባ ባልና ጉንፋን ብርቅ ነው እንዴ? ሜዳ ሁሉ ጉንፋንና ባል ነው አለ። ባልን አውርዳ ከምን ጋር አያያዘችው? ከጉንፋን ጋር። ጉንፋን አይደለም እንዴ? ጉንፋን አዲስ አበባ ላይ በጋ ላይ ጉንፋን ማያመው ማን አለ? ሰፈሩ ሁሉ ስለሚሸት፣ ሽንት ቤቱ ስለሚሸት፣ ቱቦ ሁሉ ስለሚሸት ሰው ከተማ ወጥቶ ሲመጣ ጉንፋን ሸምቶ አይደለም የሚመጣው። ስለዚህ ባልም እንደዛ ነው አለች። እግዚአብሔር ሰው እንደፈለገ እንደ ሔዋን በለስ ብጥስ አድርጎ መብላት የሚችለው ነገር እንዳትበጥሰው ይልና ጠብቅ ይላል። አሜን አትሉ? መጠበቅ ያታክታል፣ ይከብዳል። ሳኦል ሁል ጊዜ ከስር እሱ ያስቀመጠው ብቻ አይደለም። በጣም ጠላቶቹ ምን ያህል ኃያላን እንደሆኑ ተመልከቱ። ቁጥር 5 ላይ ፍልስጤማውያን ከእስራኤል ጋር ለመዋጋት ተሰበሰቡ። 30,000 ሰረገሎች፣ 6,000 ፈረሰኞች፣ በባህር ዳር እንዳለ አሸዋ ብዙ ሕዝብ ነበሩ። ወጥቶም ከቤተ አዌን በምስራቅ በኩል በማክማስ ሰፈሩ ይላል። ሳኦል በቅርብ ርቀት ማንን እያየ ነው? እስኪ ጠላትን በለው። ሳኦል ቁጥር 2 ላይ ከፍ ብላችሁ ስትመለከቱ ሳኦል 3,000 ሰዎችን ከእስራኤል መረጠ። ሁለቱንም ሺህ በማክማስ በቤቴል ተራራ ከሳኦል ጋር ነበሩ። አንዱም ሺህ ከቢንያም ግብዓ ከዮናታን ጋር ነበሩ። ሳኦል ስንት ሺህ ነው ያዘጋጀው? 3,000። 2,000 ሰራዊት ከሱ ጋር፣ 1,000 ሰራዊት ከዮናታን ጋር። የሳኦል ጠላቶች ስንት ሆነው መጡ? 30,000 ሰረገሎች፣ 6,000 ፈረሰኞች፣ በባህር ዳር እንዳለ አሸዋ ብዙ ሕዝብ ሆኖ ጠላቶች መጡበት። በዚህ መካከል መቆም ቀላል ነው? ያልተነካ ግልግል ያውቃል ነው ሳይንሱ። እንዴት ለሳኦል ሊከብደው እንደሚችል፣ ሳኦል በምን አይነት ሁኔታ ውስጥ እያለፈ እንዳለ ሳኦል ብቻ ነው የሚያውቀው። ከዚያን ይሄን አየሁ አለ። የመጀመሪያ የሳኦል ጠላቶች እንዴት የበረቱ እንደሆኑ፣ እንዴት ከቁጥር የበዙ እንደሆኑ የመጀመሪያው ነው። ሁለተኛም ህዝቡም ተጨንቀው ነበርና ከሳኦል ጋር ያለው ምን ሆነ? ተጨነቀ። የእስራኤል ሰዎች በጭንቀት እንዳሉ ባዩ ጊዜ ህዝቡ በዋሻና በእሾህ ቁጥቋጦ፣ በገደል፣ በግንብም በጉድጓድ ውስጥ ሆኖ ተሸሸጉ። ከሳኦል ጋር አብሮ አይዞ ሳኦል እኛ ካንተ ጋር አላለም። ህዝቡ ሁሉ ወደ ገብቶ እስኪ ወደ ድንኳን በሉ፣ እስኪ ወደ ዋሻ በሉ። ጠላት ሲሰበሰብ ወገን ሲበተን አይከብድም? ጠላት ጠንክሮ ሲመጣ የኔ ነው ያላቿቸው አብሮኝ አሉ ለዚህ ራእይ ለዚህ ወንጌል ያላቿቸው ሰዎች ሁሉ ጀርባ ሲሰጡ በጣም ነው የሚከብደው። በጣም ነው የሚከብደው። ያም ብቻ አይደለም፣ ከዕብራውያንም ዮርዳኖስን ተሻግሮ ወደ ጋይና ወደ ገለአድ ምድር ሄዱ። ሳኦል ግን በገልገላ ቀረ። ይሄ ጋይና ገለአድ የሚባለው ከዮርዳኖስ ማዶ ለሮቤልና ለጋድ ለምናሴ ነገር እኩሌታ ይሰጥም። አሁን ወንዝ አለ፣ ትልቅ ወንዝ አለ እዚህ ማዶ፣ ወዲያ ማዶ እስራኤላውያን ናቸው፣ ወዲህ ማዶ እስራኤላውያን ናቸው። እነዚህ አሁን በሰማሪያ አካባቢ ከሳኦል ጋር የነበሩ ሰዎች ጠላቶች ሲበረቱ አይቶ ወንዙን ተሻግሮ ሽሽት ወደ ሄደዋል?
Normally እዚህ ሰፈር ነው የተደበቁ ብቻ ርቆ አደገኛ አደጋ አለ እዚህ ጋር፣ ከሳኦል ጋር እዚህ መቆየት ችግር ያመጣል ብለው የት ሄደዋል? ርቆ ሄደዋል። ለሳኦል ይሄ ቀላል ነው። ህዝቡም ሁሉ ተንቀጥቅጠው ተከተሉ። በቃ ጌታ በኢየሱስ ያን ብቻ አይደለም፣ ሳሙኤል sorry ሳኦል እንደቀጠረው ቀን 7 ያህል ቀን ሳኦል ቢጠብቀው ሳሙኤል ደግሞ በሰዓቱ፣ ይሄ ሁኔታ ቀላል ነው። ከምን ሁኔታ ጋር ላያይዝ? የግል ኑሮ ውጊያ፣ እስኪ አንዴ ውጊያ በሉ። ዙሪያው እስኪ ውጊያ በሉ። ሰዎች ከኛ ደግሞ የሚጠብቁት ነገር አለ። ጳውሎስ አይዋሽም፣ እባካችሁ ለእኔ ጸልዩልኛል። በዚህ ደግሞ ዘመን ደግሞ ያሉት ለራሳቸው እየሞቱ በሱፍ ተሸሽጎ ያሉ ይመስል እኔ ጸልይልሃለሁ ይላሉ። አቤት ለራሳቸው ጸልዮ የማያውቁ ነቢያት ናቸው እነዚህ። ነገር ግን ጸልይልሃለሁ ይላሉ። ጸልይልሃለሁ ስለሚል ያለ ይመስላል። ሰው ከሱ ብዙ ነገር ይጠብቃል። ጳውሎስ ግን ይላል ለእኔ ጸልዩልኝ፣ ለእኔ እርዳታ፣ የእናንተ ጸሎት ድጋፍ ያስፈልገኛል። ከጠላት ጋር fight፣ ከራሴ ጋር fight፣ ከኢኮኖሚ ጋር fight። እስኪ ድምፅ አሰሙና እመጣለሁ ያለው ጌታ የታመነ ነው በሉ።
እመጣለሁ ያለው ጌታ የታመነ ነው።
አላላችሁም?
እመጣለሁ ያለው ጌታ የታመነ ነው።
አስጠብቆኝ አውሬ አይበላኝም በሉ። ሃሌሉያ። እስኪ ያስጠበቀኝ ጌታ በሰዓቱ ይመጣል በሉ።
ያስጠበቀኝ ጌታ በሰዓቱ ይመጣል።
አውሬ አይበላኝም በሉ።
አውሬ አይበላኝም።
ታላችሁ እንግዲህ የዚህ ጊዜ ነው ሰው የማይጠበቅ ስህተት ይሳሳታል። ምን ከማድረጉ ተስፋ ከመቁረጡ የተነሳ መጀመሪያ እንዴት ያንኳኳል? ትንሽ ቆይቶስ፣ ትንሽ ቆይቶስ፣ ትንሽ እንዴ አይሰማም፣ ሰው የለም እዚህ ቤት ግሏል፣ ስሜቱ ግሏል። ስህተት ነው፣ ስህተት አይደለም? የኋለኛው ስህተት ነው አይደል? በቃ መጠበቅ የሚያመጣበት ፈተና ነው። ሰዎች ሰውን ጠብቆ ጠብቆ እንኳን ተስፋ ሲቆርጡ እርምጃ ይወስዳሉ። ወገኖች ጌታ በዚህ ቦታ እኛን እያስጠበቀ ነው። እኛም እንደ ጅል እየጠበቅን ነው። አሜን። ኢየሱስን የሚጠብቁ ጅሎች አያፍሩም። የመጠበቅን ጸጋ እግዚአብሔር ለእኛ ይስጠን። There's no ምንም የሚታወቅ ነገር የለም። ለምን እንደሚያስጠብቅ አይታወቅም፣ አይታወቅም። ምክንያቱ አይታወቅም። ለምን 7 ቀን ቀጠለ? ለምን በሶስተኛው ቀን አይመጣም ነበር ሳሙኤል? ለምን 7 ቀን ያስጠብቃል? እግዚአብሔር አንዳንድ ጊዜ ይኸውላችሁ በእግዚአብሔር በጊዜው፣ አንድ እስኪ በጊዜው በሉ፣ ነገርን ምን አድርጎ እስኪ ውብ አድርጎ በሉ። ይኸውላችሁ እቺ ልጅ ጊዜው ሳይደርስ ብትወለድ አፍንጫ ላይኖራት ይችላል። እቺ ልጅ ጊዜው ሳይደርስ አይን አልተተከለላት ይሆናል። እቺ ልጅ ጊዜው ሳይደርስ ወይ እግር አልተገጠመላት ይሆናል። እኛ በ7 ወር ትምጣ ብንል ልጅቷ መታ በዚህ ምድር ያለውን አየር ተቋቁማ መንቀሳቀስ የሚችል immune አሁን መከላከያ ብቃት ላይኖራት ይችላል። ስለዚህ እኛ ነይ፣ እሱ ደግሞ no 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 አትመጣም። ምን ያደረገ ነው? እስኪ እያስዋበ ነው በሉ። ድምፅ አሰሙና ነገሬ እየተዋበ ነው በሉ። እስኪ የዘገየው በሉ ለላቀ ውበት ነው በሉ።
ለላቀ ውበት ነው።
ሃሌሉያ። እኔ እግዚአብሔር እየተናገረኝ ነው ለራሴ፣ እናንተም ከኔ ጋር እኔን አጅባችሁ ለራሳችሁ ስሙ። ለህይወታችሁ ዘመን ትምህርት ነው። ለዚህ ደግሞ አጅባችሁ ስሙ። እግዚአብሔርን እየጠበቅ ነው። የሚገርም ነገር ነው። እግዚአብሔርን ስንጠብቅ ሰዎች ትቶን ይሸሻሉ፣ ይበተናሉ። እኛን እንደምንቆጥረው እስኪ እንደ ጥፋተኛ በሉ፣ እንደ ጥፋተኛ እንደ ወንጀል ባዶ አይደለም። እኔ በዚህ ምድር አሁን እኔ እንደምሰብከው የሚሰብክ ሰባኪ በጣም ጥቂት ነው፣ በእግዚአብሔር መገለጥ የሚሰብክ። ነገር ግን ዝም ብዬ ብድግ አድርጌ እንደ አዲስ አበባ ባልና ጉንፋን ይዤ የምመጣው ነገር የለም። ጠብቃለሁ አባቴን። ጩሁና አሜን በሉ። በዚህ ጊዜ ሰዎች ምን ይሆናል? እስኪ ይበተናል በሉ። ጠላት ምን ይሆናል? እስኪ ይሰበሰባል። እስኪ መጠበቅ አታክቶን ያልተገባ ነገር እንደ ሳኦል መጠበቅ አደከመውና ያልተገባ ነገር ማድረግ ጀመረ። ስለ አንዳንድ ነቢያት ሰምቻለሁ። እግዚአብሔርን መጠበቅ ሲሰለቻቸው ህዝብ ለመሰብሰብ ብሎ የውሸት ትንቢት የጀመሩ ሰዎችን ሰምቻለሁ። እውነተኛ ነገር ነው ማውራችሁ። የውሸት ትንቢት ተናግሮ የህዝብን ልብ ለማማር፣ ኧረ አላደረገውም፣ እስከ አላደረገውም በሉ። እስካሁን ያበላን ያጠጣን ያኖረን ጌታ እግዚአብሔር ነው። ከዚህ በኋላ ያለው በማች ነው። እመጣለሁ ያለው እስኪ የታመነ ነው በሉ።
እስኪ እመጣለሁ ብሏል በሉ።
እመጣለሁ ብሏል።
በዚያው አይቀርም በሉ።
በዚያው አይቀርም።
እያስጠበቀ በአውሬ ያስበላው ህዝብ የለም።
እያስጠበቀ ያስበላው ሕዝብ የለም።
አብርሃምን አውሬ አልበላው።
አብርሃምን
አሜን። አው እግዚአብሔርን እየጠበቀች ሳራን አውሬ አልበላትም። እግዚአብሔርን እየጠበቀች ርብቃን አውሬ አልበላትም። እግዚአብሔርን እየጠበቀች ዲቦራን፣ ሐናን፣ ሳራን አውሬ አልበላቸው። ኤልሳቤጥን አውሬ አልበላቸው። የሚገርመው ባልና ሚስት መካን ናቸው፣ ካህናት ናቸው። ያለ ነቀፌታ፣ ያለ ነቀፋ በነቀፌታ ውስጥ፣ ጩሁና አሜን በሉ። ያለ ነቀፋ በሉ እስኪ፣ በነቀፌታ ውስጥ እነሱ ህይወታቸው ያለ ነቀፋ እየሄዱ ነው። ግን ህይወታቸው ላይ እነሱ እግዚአብሔር እያመለኩ ለምን ህይወታቸው እንደዚህ ሆነ የሚያስብል የለም። አንድ አስፈላጊ ቤታቸው ላይ ውርውር የሚያንሳል የለም። ለእነሱ ደግሞ ያ ነቀፌታ ነው። ሳራን፣ ሐናን፣ ኤልሳቤጥን እግዚአብሔር በተመለከተብኝ ወረ በተመለከተ ነቀፌታዬን ከሰዎች መካከል ያስወግድልኝ ዘንድ ጌታ በተመለከተዋል እንዲህ ያደረገ። ጩሁና አሜን በሉ። እርግዝናውን እንዲህ ነው የምትለው፣ አስረገዘኝ አትልም። እንዲህ ለሰዎች ያወራች ነው እንደዚህ ያ ያለው እርግዝናው። እስኪ የሚታይ ነገር በሉ፣
የሚታይ ነገር፣
ራሱ የሚያወራ ነገር በሉ፣ እግዚአብሔር በህይወቴ ያደርጋል በሉ።
ራሱ የሚያወራ ነገር። እግዚአብሔር በሕይወት እግዚአብሔርን በመጠበቅ የቅርብ ወዳጆች ሁሉ ጀርባ ይሰጣሉ።
እስኪ እግዚአብሔርን በመጠበቅ ውስጥ በሉ፣ የቅርብ ወዳጆች ሁሉ እስኪ ጀርባ ይሰጣሉ በሉ። ደህና ጤና ይስጥልኝ በመልካም ኢየሱስ ሲመጣ ይመጣሉ። ጩሁና አሜን በሉ። እስኪ ኢየሱስ ሲመጣ በሉ፣ እንኳን ወዳጆቼ በሉ፣ ጠላቶቼ ራሳቸው እጅ እየነሱ ይመጣሉ።
ኢየሱስ ሲመጣ እንኳን ወዳጆች ጠላቶቼ
እስኪ በደንብ አሜን በሉ። እንኳን ሄዱ። ይህ ሳኦል ወዳጆች ሄደዋል። ሁል ጊዜ የምናገረው ሙዝ በልቶ ልጣጩን ሜዳ ላይ የሚጥል ሰው ከተማን የሚያጸዳውን ሰውዬ ይተቻ ቤቱ ቁጭ ብሎ ተበጣሽቶ እኮ ነው ጫማውን ማያጸዳ ያለው ፓርላማ ላይ። ጥርሱን ማይቦርሽ አፉን በሌላ ይከፍታል አለ እኮ። ተናዶ ነው፣ ቀላል እንዳይመስላችሁ። እሱ ራዕይ ነው ያለው በልቡ ውስጥ። እና ሙዝ በልቶ እናንተ ነውር አይደል? ሙዝ ረግጣ ስንት እርጉዝ ሴት ተሰብራለች። የሙዝ ልጣጭ መንገድ ላይ አስፋልት ላይ አይጣል። ሙዙ እንዲላጥ አራዳ ነው። ሙዙ እዚህ ጋር አድርጎ ግንባሩ ለማገሩ ታቶ በታቶ አድርጎ አራዳ ነው። እንደዚህ ያደረገ ሙዝ በልቶ እዚህ ላይ ይሄ አቤል አፉን ይከፍታል። እስኪ እግዚአብሔርን እየጠበቅኩ ነው ብሏል።
እግዚአብሔርን እየጠበቅኩ ነው።
እስኪ እግዚአብሔርን እየጠበቅኩ ነው።
እግዚአብሔርን እየጠበቅኩ ነው።
አዎ፣ በጣም የሚገርም ነገር ነው። ሳኦል አንድ ጥፋት ነው ያጠፋው። እኛ ሺህ ጥፋት ልናጠፋ እንችላለን። ከዚህ ግን እግዚአብሔር ይጠብቃል። ይኸውላችሁ ተመልከቱ። ገነት ውስጥ ዛፎች ሁሉም አሉ። በደንብ ስሙኝ። ገነት ውስጥ ዛፎች ብዙ አሉ። ከዚህ ከማስተላልፈው መልእክት 90% ወይ 80% ለእኔ ለራሴ ቀጥታ ቢሆንም ለእናንተም ልንገራችሁ ብዬ ነው። ገነቱ ዛፎች አሉ፣ ዛፎች አሉ። ሁሉም ፍሬያቸው ምን አድርገዋል? እስኪ አፍርተዋል በሉ፣ ተንዠርግገዋል ወደታች እንደዚህ። በጣም የሚገርመው ነገር ከእግዚአብሔር የምትለየውም ዛፍ በገነት ዛፎች መካከል ተሰውራ ምን ብላለች? እስኪ አፍርታለች በሉ። እግዚአብሔር ያችን ዛፍ አዳምና ሔዋን በልተው ከእግዚአብሔር ለዘላለም እንዳይለዩ ያችን ዛፍ ምን አለ በኤሌክትሪክ ዙሪያውን ቢያጥራት። ምክንያቱም ሔዋን ገና ዛፏን ለመበጠስ እንዲህ ኤሌክትሪክ ብለዛ በጌታ በኢየሱስም ብላ ምን ትሆናለች? ትመለስ ነበር። ዛፏን አትበጥስም ነበር። ዛፏ እንደ ሌሎቹ የሚበላ ትመስላል፣ ግን ያፈራ ሁሉ ያማረ ሁሉ አይበላም። ጩሁና አሜን በሉ። እና የምትበላ አይደለችም። የሚበላ የዛፍ ዘር አይደለችም፣ ግን ፍሬዋን አፍርታለች። የሚበላ ትመስላለች። ስለዚህ ሰይጣን እንዲህ አላት፣ አነቃቃት፣ አነቃት። ይህን ያህል ጊዜ ሁሉ ጊዜ አቮካዶ ብቻ እየበሉ፣ ማንጎ ብቻ እየበሉ እንደው ይህ taste ኡ እንኳን ምንድነው ቀምሰህ አታውቅም። እስኪ ቅመሰው አለ። ቅመሰው፣ እሺ ምን አለ ያን ቀን እጇ ከዚህ ግንጥል ባለ። አሁን እኔ ስለ ሔዋን አይደል፣ የኛ እጅ ዛሬ ይገንጠል። አሜን አትሉ? ያልተፈለገውን እንዳይበጥስ። አሜን አትሉ? ያልተፈቀደውን እንዳይነካ። አሜን። ስለዚህ ሔዋን እኮ እንዲህ ብላ ነበር፣ አትብሉ ተካለ አትንኩቱላ ብሎናል አለች። ግን በጭራሽ በጥሳ በላች። አትንካ የተባለውን ገንጥላ ምን አለች? በላች ብላ። እግዚአብሔርን መጠበቅ ማስተዋል ይጠይቃል። ሰይጣን ሁለት አደገኛ ጊዜው ገና ሲሆን ጊዜው ደርሷል፣ ፍጠን ፍጠን ይላል። ጊዜው መቼ ሲሆን? ገና ሲሆን ደርሷል፣ ይኸው ፍጠን፣ ቸኩል፣ ምን ሆናል ተኝታል፣ ፍጠን ይላል፣ ፍጠን ይላል። ጊዜው ደግሞ ሲደርስ ቀስ በል ገና እኮ ነው ይላል። እቺን ሁለቷ የሰይጣንን ጸባይ ይወቁ። ጊዜው ሳይደርስ ማፍጠን፣ ጊዜው ሲደርስ ማዘግየት።
ዘና ማለት በቃ የሆነ በቃ እግዚአብሔር no, no, no፣ ጊዜው ሲደርስ ደግሞ መፍጠን አለብን። አሜን። ዮሴፍ እስር ቤት መቆየት ነበረበት። ተመልከቱ፣ ሁለቱም የሰይጣን ባህሪ በዮሴፍ ሕይወት ታይቷል። ጊዜው ገና ሳለ ምን አለ? እባክህን ስለ ለንጉሱ ንገርና ከዚህ ምን አድርገኝ አውጣኝ፣ ከዚህ አውጣኝ አለ። ጊዜው ደግሞ ሲደርስ ሊያዘገየው ፈለገ። ጊዜው ሲደርስ ግን መዘግየት ማስቸኮል። እስኪ በደንብ አሜን በሉ። አስቸኩሉ ይችላል። እስኪ ጊዜው ሲደርስ እቸኩላለሁ በሉ።
ጊዜው ሲደርስ እቸኩላለሁ።
እስኪ ነገር አይጨነግፍም በሉ።
ነገር አይጨነግፍም።
ያለሁት በእግዚአብሔር እጅ ነው በሉ።
ያለሁት በእግዚአብሔር እጅ ነው።
እኔ በጣም የሚገርመኝ ነገር ልንገራችሁ። በጣም እውነት ነው የምነግራችሁ። ነገሮችን ማሳካት ቢሆን የኔ ግብ እኔ ማሳካት እችላለሁ። የእነ እንትናን ማስመሰል ያቅተኛል እንዴ? የእነ እንትናን ማስመሰል ከሆነ ሰው ምንድን ነው የሚፈልገው? ሰው የሚፈልገውን ማቅረብና ሰዎችን መያዝ ነው። አይደለም እኔ ማሳካት ብቻ አይደለም፣ እሱ እንዳለው ማድረግ ፈልጋለሁ። አሜን አትሉ? ለምን መሰላችሁ? አገልግዬ አገልግዬ በዜሮ ቢባዛብኝስ እንዴ? ወንድም ይሁዳ እኮ አጋንንቶችን አስወጥቷል። ወንድም አልኩኝ እንዴ? ሐዋርያው ይሁዳ፣ እስኪ ሐዋርያው በሉ አንዴ። ሐዋርያው ይሁዳ፣ ሐዋርያው ይሁዳ እኮ ኢየሱስን ከመሸጡ ይሰርቃል፣ ግን አጋንንትን ያስወጣል። እናንተ ይሄ መንፈስ መተውት አሜን ማለት ይሰርቃል። የሰረቀው ገና ኢየሱስ ክርስቶስን አሳልፎ ሊሰጥ አካባቢ አይደለም። ጆን ያውቃል በደንብ። ጆን ደግሞ ታውቃለህ፣ ወደ ኢየሱስ ደረት ስለሚቀርብ በጣም መገለጡ high ነው። በጣም መገለጥ አለው ዮሐንስ። ለዚህ ነው በኋላ ላይ ራእይ ዮሐንስ፣ እውነቴን እኮ ነው የምናገረው። በጣም ራእይ ዮሐንስም ላይ የተለየ መገለጥ፣ ጴጥሮስ ያላየውን መገለጥ እግዚአብሔር አሳየው። አይገርማችሁም? ስለዚህ ወደ ኢየሱስ ደረት ይበልጥ የሚጠግ ነው። ወደ ኢየሱስ ይበልጥ መቅረብ በኢየሱስ ይሁንልን። አሜን። ወደ እሱ ይበልጥ ስለሚቀርብ ስለ ጆን ስለ ይሁዳ ከኢየሱስ እኩል ዮሐንስን መገለጥ አለው። ምን አለ? ይሄ ሰውዬ አለ ይህ ሁሉ የሚለፈልፈው አለ ስለ ሌባ ስለሆነ ነው አለ። ምን ነው ሲባል በከረጢቱ ከሚደረገው ይሰርቅ ነበረ። ጴጥሮስ እንኳን ይሄን አልጻፈም፣ ዮሐንስ ግን ጽፏል። እንደሚሰርቅ ያውቃል፣ መገለጥ አለው። እና ይሄ ይሁዳ ይሰርቃል። ደግሞ ሁለት ሁለት አድርጎ ኢየሱስ አንድ ቀን ብቻ እኮ አይደለም የላከው። መጽሐፍ ቅዱስ ለ sample አንድ ጊዜ አለ እንጂ ብዙ ጊዜ ነው። በሳምንት አንዴ ሁለት ሁለት እያደረገ ይሸኛቸዋል። አሜን ነው። ሄዶ ራባራ ሻካ ውጣ ብሎ አጋንንትን ፈውሶ አውጥቶ ከለምጻሞችን አንጽቶ ሙታንን አስነስቶ ጌታው ያለ መናፍስት እንኳን በስምህ ተገዝቷል። ግን ሰውየው ምንድነው? እስኪ ሌባ ነው በሉ አንዴ። እስኪ ህልም ያለ ሌባ ነው በሉ። እስኪ ህልም ያለ ሌባ ነው በሉ። እስኪ ቀጣፊ ነው በሉ። ግን ምንድን ነው? እስኪ ሐዋርያ ነው በሉ። ወጋ ሁላ። እኔ አሁን ማሳካት ይሆን ይሁዳ ማሳካት ብቻ አይደለም የኔ ህልም፣ እንደ ፈቃዱ ማሳካት። አሜን። አርግ ሲል ማድረግ። አሜን አትሉ? የሚገርማችሁ ነገር አንዳንድ ሰዎች አያውቁም። ምናልባት እንዲህ መቆየት የለባችሁም ብሎ እግዚአብሔር ከበተነን እበተናለሁ እንጂ እኔ እግዚአብሔር ሳይተነፍስ በልቤ ተነሳስቼ ምንም ነገር አላደርግም። አሜን አትሉ? አሁን ጉድ ነው። ሰው አያውቅም። ለምን እነ እንትና ሲያደርጉ አይቼ አይሰራም። እስኪ እነ እንትና ሲያደርጉ አይቼ በሉ አንዴ። እስኪ አይሰራም በሉ። መሳፍንት ዘመን የሚባለው ከእግዚአብሔር የወጣ ልቡ እንደመራው የሚሆን ማህበረሰብ ነበረ። ስለዚህ ህይወታቸው እዚያው ማሽከርከር ነው፣ ፈቀቅ ያለ እዚያው ማሽከርከር፣ እዚያው ማሽከርከር፣ እዚያው ማሽከርከር፣ ፈቀቅ ያለ። ፈቀቅ ያለ ማለት ጌታን ሰማለሁ። አሜን። እኔ ማሳካት ብቻ ሳይሆን እንደ ፈቃዱ ማሳካት፣ ሰማይ ባለው መንገድ መሄድ። አሜን አትሉ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በጣም አስተውሉ። አሁን እግዚአብሔርን በመጠበቅ ሂደት ውስጥ ከባዱ ነገር ሰይጣን ፍጠን ይላል፣ ደግሞ ቀስ በል ይላል። ፍጠን ስልም አንፈጥንም፣ ቀስ በል ስልም አንዘገይም። ግን በእግዚአብሔር speed እንሄዳለን። አሜን። እስኪ በእግዚአብሔር ፍጥነት እሄዳለሁ በሉ።
በእግዚአብሔር ፍጥነት እሄዳለሁ።
በጣም የሚገርመው ነገር ጥቂት ነገር ልንገራቸው። አለመጠበቅ ሳኦል አንተ እመጣለሁ ባልከው ሰዓት አልመጣህም። የህዝቡ መበተን በምን ያህል ልክ እንደሆነ አሳይቻቸዋለሁ። እንደው ዮርዳኖስን ተሻግሮ ወደ ገለአድ ምድር ሁላ ሰዎች ምን ሆነዋል? ሸሽተዋል። ህዝቡ ተበተዋል፣ ተንቀጥቅጠዋል። አንተ አልመጣህም። ጠላቶች ከበውኛል። አንተ እኮ ነው የቆየኸው። የሚገርም ነገር ነው። 7 ሰዓት ሊመጣ 6 ሰዓት ተኩል ጨረሰው እሱ ሳኦል። ጌታ ሆይ በሉ እስኪ፣ በህይወቴ ከእንዲህ አይነት ስህተት ጠብቀኝ በሉ እስኪ። 7 ሰዓት ሳሙኤል ሊደርስ 6:30 እሱ መስዋዕትን አቀረበ። በዚያን ዘመን መስዋዕትን ማቅረብ የሚችለው ካህኑ ብቻ ነው። ካህኑ ብቻ ሊያቀርበው የተገባውን መስዋዕት ማን አቀረበ? ሳኦል አቀረበ፣ ንጉሱ አቀረበ። ከዛን የሚገርም ነገር ነው። ሳኦል ሰበቡን ሁሉ ተናግሮ ሲጨርስ ሳሙኤል ያለውን ቃል ተመልከቱ።
አለመጠበቅ ያዋርዳል። እስኪ ድምፅ አሰሙና ጌታ ሆይ በሉ።
ጌታ ሆይ እጠብቅሃለሁ፣ እታገሳለሁ።
እጠብቅሃለሁ በሉ። እታገሳለሁ በሉ። አሜን አትሉ? ተመልከቱ፣ ሳኦል ምንድን ነው ያደረገው? እስኪ መስዋዕት ነው ያቀረበው በሉ። ቆ ቆ ቆ ቆ ቆ ቆ መስዋዕት አቀረበ ማለት በእኛ ዘመን አውድ እንደሆነ ጸለየ፣ የመዝሙር ሲዲ አሳተመ ማለት ነው። መጽሐፍ ጽፎ ገበያ ላይ አወጣ ማለት ነው። ልክ እንደኔ ይሄ ኃጢአት ነው። መስዋዕት ማቅረብ ኃጢአት ነው። ሳሙኤል ተመልከቱ፣ ተመልከቱ ሳሙኤል የሚለው ቁጥር 13፣ ሳሙኤልም ሳኦልን አላበጀህም፣ አመነዘርኩ፣ ጣዖት አመለኩ፣ ረከስኩ፣ የሰው ሚስት ደፈርኩ፣ ምን ያደረግኩትና ነው አላበጀህም ትለው አላለም። ሳሙኤልም ሳኦልም አላበጀህም፣ አላበጀህም፣ አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበክም። የእግዚአብሔር ትእዛዝ በሁለት ይከፈላል። አታድርግና አድርግ ነው። አሁን መስዋዕት አታቅርብ ነው። እሱ ግን ምን አደረገ? አቀረበ። አትጥላ ብቻ ሳይሆን ውደድ ነው አንዱ። አትጥላ አንድ ትእዛዝ ሲሆን ውደድ ደግሞ ሌላ ትእዛዝ ነው። አልጠላሁም ግን አለመውደድ ኃጢአት ነው። ሰምታችሁኛ? አልጠላሁም ግን ምን ማለት ኃጢአት ነው? አለመውደድ። ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶ ነበር። እናንተ ምን አይነት አደገኛ ያን ቀን ለሳኦል የመጨረሻ አደገኛ ፈተና ነበር። ያንን ቀን ስርዓት ባለው ሁኔታ በእግዚአብሔር ፊት ታግሶ ቢጠብቅ ኖሮ ሳኦልን ምን ነው ለዘላለም መንግስት ጸና። በቃ በእስራኤል ላይ የልጅ ልጅ ልጅ ይነግሳል። ለዳዊት ልጆቹ መንገድን ቢጠብቁ በእስራኤል ዙፋን የሚቀመሰው አታጣም አይጠፋም ከዘሬ እንዳለው በቃ ለዘላለም አጸንቶ ዛሬ ቀን ጸንቶ ነበር ሳኦል አለ። ዛሬ እግዚአብሔር የመጨረሻ ስራ ላይ ያለ ስልጠና አይደለም እየሰራ ነው። ሳኦል የሰለጠነው ዳዊት በምድረ በዳ ነው የሰለጠነው። ሳኦል ስራ ላይ ነው። ልክ ማህተሙን ሊመታ እግዚአብሔር ሲመጣ፣ መንግስትህን ሊያጸና እግዚአብሔር ሲመጣ አንተ መንግስትህን አስፈረስከው። አመንዝሮ ነው፣ ጣዖት አምልኮ ነው። ከአስርቱ ትእዛዛት የቱ ነው እሱ ይጣሰው? አንዱን እንኳን አልጣሰም። ይሄ ከአስርቱ ትእዛዛት ውጭ ያለ ከእስራኤላዊ ከሌዋዊ ወገን በቀር ወይ ከካህኑ በቀር መስዋዕት አያቅርብ የተባለው ሰውየው አቀረበ። እግዚአብሔርን ያ አይደለም ያስቆጣው። ጠላት አንገቱ ላይ ደርሶ እያለ እንኳን ሊያድነው የሚችል አምላክ እንዳለ አምኖ አለመቆሙ፣ ልቡ በእግዚአብሔር ፍጹም አይደለም፣ በእግዚአብሔር አልታመነም። ከእንዲህ አይነት ፈተና እግዚአብሔር ይጠብቃል። በማን አልታመነም? ልቡ ጠላትን አመነ። የተበተነውን ህዝብ አመነ። ህዝብ ተበትኗል። ህዝብ ተበትኖ የእሱ አገልግሎት ምንድን ነው? ተበተነ አይደል ህዝቡ? ታዲያ የእሱ አገልግሎት ምንድን ነው? ስለዚህ እግዚአብሔርን አልታመነም። ከከበበው ጠላት ሊያድነው እንደሚችል፣ የተበተነውን ሊሰበስብ እንደሚችል እስኪ አሜን በሏ። ይሄን እግዚአብሔርን አልታመነም። ስለዚህ እግዚአብሔር መንግስትን ለዘላለም አጽንቶልን አሁንም መንግስትህ አይጸናም። እቺ ኃጢአት አዎ እግዚአብሔር እንደ ልቡ የሆነ ሰው መርጧል። እግዚአብሔርም ያዘዘህን አልጠበክምና እግዚአብሔርም በህዝቡ ላይ አለቃ ይሆን ዘንድ አዞታል። አንተ ያልጠበቅም በአንተ ምክንያት ወደዛ እግዚአብሔርን አለመጠበቅ መንግስትን ያስነጥቃል፣ ከክብር ያጎላል። ትንሽ ነገር ልንገራችሁና እግዚአብሔርን መጠበቅ ውስጥ ሁል ጊዜ ክብር አለ። ያችን ትንሽ ልንገራችሁ። እግዚአብሔር ቃል ማለት ደጅ ጠናው ካለ በኋላ ዘንበል አለ። ማን ዘንበል አለ? እግዚአብሔር ማን ዘንበል ሲል wow! እስኪ አሜን በሉ። እግዚአብሔር ዘንበል አለ። እስኪ ድምፅ አሰምታችሁ እግዚአብሔር ዘንበል ማለቱ አይቀርም በሉ።
እግዚአብሔር ዘንበል ማለቱ አይቀርም።
ወደ እኔና ወደ ነገሬ በሉ፣ ወደ አገልግሎቴ በሉ፣ ወደ ቤተሰቤ በሉ፣ ወደ ትምህርቴ በሉ፣ ወደ ራእዬ በሉ፣ ወደ ስራዬ በሉ፣ ወደ ትዳሬ በሉ፣ ወደ ነገሬ በሉ።
ወደ እኔና ወደ ነገሬ፣ ቤተሰቤ፣
እግዚአብሔር እስኪ ዘንበል ይላል በሉ። አንድ ጊዜ ኢየሱስ ጌታ ነው።
ዘንበል ይላል።
ዘንበል ካለ በኋላ ምን ይላል? ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ ይላል። እስኪ እግዚአብሔር ዘንበል ሲል በሉ፣ እስኪ ያወጣል በሉ።
እግዚአብሔር ዘንበል ሲል ያወጣል።
ረግረግ የሚለው ቃል ብዙ ሰዎች ተናግረዋል፣ እናንተም ታውቁታላችሁ። ልንገራችሁ፣ ረግረግ ማለት ሁለቱንም እኩል የሚያሰምጥ ማለት ነው። ለመራመድ ይሄንን ስታነሱ ያኛው እየሰመጠ ካለ ይሄንን ትለቁና ደግሞ ይሄን ስታወጡ ይሄኛው እየሰመጠ ካለ እንቅስቃሴ አለ። ከዛ ግን ማውጣት የሚችል ኢየሱስ ብቻ ነው። ከረግረግ ጭቃ እግዚአብሔር ያወጣኛል።
ከረግረግ ጭቃ እግዚአብሔር ያወጣኛል።
ይሄ ኑሮ ሊሆን ይችላል፣ አገልግሎት whatever ከሚያሰምጥ እግዚአብሔር ያወጣል። ምን ሲል? ዘንበል ሲል። እግዚአብሔር ዘንበል ይላል።
እግዚአብሔር ዘንበል ይላል
ካለ በኋላ በዛ ምትክ እንደገና እንዳይሰምጥ እግሮችን በአለት ላይ አለ በድንጋይ ላይ አጸናቸው ይላል። መስመጥ አለ። አስፋልት ላይ ነው መኪና የሚፈጥነው ወይስ ጭቃ ላይ ነው መኪና የሚፈጥነው? ይላል። ያፈጥነኛል ብሎ የረግረጉ ዘመን ሲያበቃ በሉ በአስፋልቱ ዘመን በሉ ነገር ይፈጥናል በሉ።
ያፈጥነኛል። የረግረጉ ዘመን ሲያበቃ በአስፋልቱ ዘመን ነገር ይፈጥናል።
2 ዓመት 3 ዓመት የፈጀ ነገር በ3 ወር ውስጥ እስኪ አሜን በሉ። የአቢዳራ ቤት እንደተባለ እግዚአብሔር የከተማን ትኩረት ሁሉ ወደኛ ያዞራል።
አሜን።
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 ያን ብቻ አይደለም፣ አረማመድን አጸናል። አንተ አስፋልት ሲሆን ለካ አረማመድ ይስተካከላል። ጭቃው አረማመዱን ሁሉ ይዞበት ነበር። አረማመድን አጸናለ። በቃ መወለጋገድ የለም። ይሄ ነጥሮ ይሄን ማለት የለም። ፍጥነት አደረገልኝ ይላል። ክብር ለጌታ ይሁን። ይሄ እግዚአብሔርን ታግሰን ከጠበቅን አካሄዳችን ይጸናል። አሜን።
አሜን።
መወለጋገድ አይሆንም። ያን ብቻ አይደለም፣ አዲስ ዝማሬ ለአምላካችን ምስጋናን በአፌ ጨመረ። እግዚአብሔር ዘንበል ሲል ምስጋና ይመጣል። እስኪ አሜን።
አሜን።
ቤቴ ሁሉ ምስጋና ይሆናል። አሜን። አሁን እግዚአብሔር እያስጠበቀን ነው። ዘንበል ሲል ምስጋና ይሆናል። ሌላው መንገድ ዘንበል ሲል ብዙዎች በእኛ ምክንያት እግዚአብሔርን መፍራት ይጀምራሉ። ጻድቅ ሲወድቅ ሰው ተስፋ ይቆርጣል። ጻድቅ ሲነሳ ግን ሰው ልቡ በእግዚአብሔር ይታመናል። አሜን አትሉ? እውነት እኮ ነው። እኔ ጻድቅ ሲወድቅ አታሳዩኝ፣ አገልጋይ ሲያፍር አታሳዩኝ፣ ልቤ ነው የሚሰበረው። ባለ ራእይ ወደኋላ ሲመለስም አታሳዩ። ጻድቅ ከፍ ሲል ከተማ እልል ትላለች ይላል። አሜን አትሉ? በጻድቅ ልማት ከተማ እልል ትላለች። ቃል በቃል እንደዛ ነው የሚለው ምሳሌ መጽሐፍ ላይ። በጻድቅ ልማት ሲለማ፣ ህይወቱ ሲለማ ያየ ሰው ሁሉ አንተን ተስፋ የሚያደርጉ በእኔ ምክንያት አይፈሩናል። ዳዊት በሌላ ቦታ አንተን ተስፋ የሚያደርጉት በእኔ ምክንያት እኔን አይቶ የሚጠቀመው እሱን ሰው አይበላባ። ግን እግዚአብሔር ዘንበል ሲል ብዙዎች ያያሉ፣ ይፈራሉ፣ በእግዚአብሔርም ይታመናሉ። አሜን። እግዚአብሔር አሁን ሰዎች እኮ ጥበቡን ያልረዳ አንድ ሰው እኮ ልጁ back አድርጓል። Church ውስጥ እኔ ወደ ጌታ አመጣሁትና በጣም በጣም ጫት አስጥየው ነው ወደ ጌታ መጥቶ ሶዶ እያለሁ ነው። በጣም ግሎ ክርስቲያን ሆነ። ከዛ የሆነ ጊዜ ላይ ከ church ጠፋ። ከዛ ምን ሆነ ነው እለዋለሁ። ጥቤ በእናትህ ተው አለኝ። በአንተ ላይ የሚያደርጉትን የሽማግሌዎችን ስራ ሳይ እኔ ለራሴ ተስፋ ቆረጥኩ አላለም። ጌታ ቃል በቃል ነው። በአንተ ላይ የሚያደርጉትን ሳይ እኔ ለራሴ ተስፋ ቆረጥኩ አለ። በሱ ልክ እኔ በጣም በሊሳን እናገራለሁ፣ በጣም ሰብካለሁ፣ በጣም ዘምራለሁ፣ ጊታር እጫወታለሁ፣ choir መዝሙር ሰጣለሁ ምናምን በቃ እኔ ትልቅ ነኝ በሱ። እንዲህ የሆንከውን አንተን ትሁቱን ቅኑን ሰውዬ አንተን እንዲህ ካሰቃዩ እኔንማ አለ አፈር ድሜ ነው የሚያበሉኝ። ስለዚህ እኔ ፈራሁ አለ። እኔ ስነሳ ግን ጥበቡን የረዳ እግዚአብሔር እኔን ጩሁና አሜን በሉ። ድምፅ አሰሙና እግዚአብሔር ዘንበል ይላል።
እግዚአብሔር ዘንበል ይላል።
እግዚአብሔር ለዚህ ቤተክርስቲያን ዘንበል ይላል።
እግዚአብሔር ለዚህ ቤተክርስቲያን ዘንበል ይላል።
እስኪ ጌታ ለቸርቿ ዘንበል ይላል።
ጌታ ለቸርቿ ዘንበል፣ ለመንግስቱ ዘንበል ይላል።
ለመንግስቱ ዘንበል ይላል። አይገርማችሁም? የሳኦል መንግስት የእግዚአብሔር መንግስት ነው። ግን እግዚአብሔር ሳኦልን መሪ ስላደረገው ጠንካራ መሪ እንዲሆን ፈልጎ በእግዚአብሔር እንዲታመን ፈለገ። ኢየሱስ ጌታ ነው። እግዚአብሔርን በመጠበቅ የሚገኘውን ክብር ተካፋይ ሁኑ እንጂ እግዚአብሔርን ባለመጠበቅ ተሳስተው ዝም ብሎ በጥሶ በልተው እንደ ጎዳና ጉንፋንና እንደ አዲስ አበባ ባል መከራ ብዙ ናቸው። በነገራችን ልጅቷ ያለችው እውነቷን እኮ ነው። አዲስ አበባ ላይ በጣም ብዙ ሰዎች ናቸው የሚጋቡት፣ በጣም ብዙ ሰዎች ናቸው የሚፋቱት። Especially አደጋው ደግሞ የሚበረታው ሴቷ ላይ ነው። ወንዱ አስረግዞ ይጠፋል። ሴቷ እቺ ክራይ ቤት ናት፣ አርግዛለች። ሰውየው ምን ሆኗል? ጠፍቷል። መከራውን ለማን ነው ጥሎ ሄደ? እንደዛ አይነት ግፍ ጌታ ጎዳና ላይ አገኘው ብላ ያስገባችው ነው። ግን ጎዳና ላይ ስላለ አላስገባም። አሜን አትሉ? ሜዳ ላይ አፍርቶ እንዲህ ስራ እየረገገ በጥሻ አልበላውም።
እግዚአብሔር ብላ ያለኝን ብቻ እየበላው ጌታን ጠብቃለሁ። አሜን አትሉ? እግዚአብሔር ምን ይላል? እስኪ ዘንበል ይላል። እስኪ እያስጠበቀ በዛ አይጠፋም በሉ።
እያስጠበቀ በዛው አይጠፋም።
እስኪ ጌታ እያስጠበቀ በዚያው አይጠፋም በሉ።
ጌታ እያስጠበቀ በዛው አይጠፋም።
እኛ እንደ church እየጠበቅነው ነው። አሜን። እንደ church እኔ እየጠበቅኩት ነው። እንደ church፣ እንደ Great Rejoice for All International Church እየጠበቅኩት ነው። ዘንበል ይላል። ቀብቶ ያስነሳል። ነቢያትን ያስነሳል። የሚዘምሩትን ያስነሳል። ወንጌል የሚያሰራጩትን ያስነሳል። በገንዘብ የሚደግፉትን ያስነሳል። አሜን አትሉ? እኔ አገለግላለሁ። ሸክም የሚሆኑ ሰው እረፍት የሚሆኑትን እግዚአብሔር ያስነሳል። አሜን አትሉ? ይሄ የጥበቡ መንግስት ነው፣ የእግዚአብሔር መንግስት ነው። እኔ በምድር ለዘላለም እኖራለሁ አልኖርም። እንጀራ በዚህ እንጀራ አልበላሁም፣ ወደፊትም አልበላም። የኔ እንጀራ እግዚአብሔር ነው። አሜን። ይሄ ግን ወንጌል ነው። አሜን። እስኪ አንዴ ወንጌል ነው በሉ። እስኪ ወንጌል ይቀጥላል በሉ።
ወንጌል ይቀጥላል።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እንጠብቅ፣ እግዚአብሔር አያሳፍረንም። እንጸልይ።